شهر الوحدة أهلا، يا شهر القرآن أهلا، يا شهر
اسمع حبيبي، لله في رمضان كل يوم له عتقاء من النار، الله يجعلنا منهم، قولوا آمين. يعني start for now، ابدأ من الآن. ليه؟ لأنه البعض يحسب خلاص رمضان آخر الشهر. أنا عارف أنه في ليلة القدر خير من 1000 شهر، أنا عارف الشيء هذا والعشر الأواخر إلى آخره، لكن الرسول عليه الصلاة والسلام ما ينطق على الهوى إن هو إلا وحي يوحى، يقول في كل يوم من رمضان لله عتقاء من النار. فشد حيلك. أيضا اللي يثبت لنا الشيء هذا بعد آية رمضان مباشرة، يقول الله تعالى: وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعان. فأدعي الله الآن أن الله يجعلنا وإياكم العتقاء من النار. أسأل الله أن يعتق رقابنا من النار ويجعلنا وإياكم مقبولين. قولوا آمين آمين. شد حيلك.
السلام عليكم ورحمة الله وبركاته። حياكم الله جميعا። ዛሬም በድጋሜ ተመልሼ መጥቻለሁ። ኢንሻአላህ ዛሬም አንድ ሁለት አዝካሮችን የምንተዋወስ ይሆናል። ምንድናቸው እነሱ? መስጂድ በምንገባበት ጊዜና በምንወጣበት ጊዜ የምንላቸው አዝካሮች እነማን ናቸው? ከዛ በመቀጠል ደግሞ ሁለተኛ ላይ የምንነጋገረው ሰላት በምንሰግድበት ጊዜ ፋቲሓን ከመቅራታችን በፊት ተክቢረቱል ኢሕራምን ብለን አላሁ አክበር ካልን በኋላ ፋቲሓን ከመቅራታችን በፊት ማለት ያለብን ዱዓ አለ። ሱና ነው፣ ያኒ ዋጅብ አይደለም፣ ሱና ነው። ግን ይህን ማለት በጣም ጥሩ ነው፣ አስፈላጊ ነው። ነቢያችንም ዓለይሂ ሰላቱ ወሰላም ሰላታቸውን ሲጀምሩ ቀድመው ያንን ዚክር ወይም ዱዓ ብለው ነበር የሚጀምሩት። በቅድሚያ መስጂድ ስንገባና ስንወጣ ምን ማለት እንዳለብን እንነጋገር። قال النبي صلى الله عليه وسلم ነቢያችን እንዲህ ይሉናል፣ إذا دخل أحدكم المسجد ከእናንተ አንደኛችሁ መስጂድ በሚገባበት ጊዜ فليقل ይበል፣ بسم الله معلش اللهم افتح لي أبواب رحمتك፣ اللهم افتح لي أبواب رحمتك፣ ጌታዬ ሆይ የእዝነትህን በር ክፈትልኝ። وإذا خرج በሚወጣበት ጊዜ ደግሞ ይበል اللهم إني أسألك من فضلك፣ ጌታዬ ሆይ ከአንተ ፈድል ከትሩፋቶችህ እጠይቅሃለሁ ብሎ ይውጣ። ይሄ እንግዲህ ስንገባና ስንወጣ ወደ መስጂድ፣ ከመስጂድ ስንወጣ እንዲሁም ወደ መስጂድ ስንገባ የምንላቸው ዚክሮች ናቸው ማለት ነው። ከዚህ በመቀጠል ሰላት ልንሰግድ ስንል ወይም ሰላት ስንሰግድ ፋቲሓን ከመጀመራችን በፊት ምን አይነት ዱዓ ነው ማለት ያለብን የሚለውን እንነጋገር። كان النبي صلى الله عليه وسلم إذا استفتح الصلاة ነቢያችን صلى الله عليه وسلم ሰላትን ገና ሲጀምሩ ፋቲሓን ከመቅራታቸው በፊት قال سبحانك اللهم ربنا وبحمدك፣ سبحانك اللهم وبحمدك፣ ጌታዬ ሆይ ከማይገቡህ ነገሮች ሁሉ አንተን አጠራለሁ፣ ምስጋና የተባለን በመሆኑም ላንተ አደርጋለሁ። سبحانك اللهم وبحمدك وتبارك اسمك፣ ስምህን በመጥራትም በረካ ይገኛል። وتعالى جدك፣ ቀድርህ ያኒ ያንተ ደረጃህና ማንነትህ እጅግ በጣም ከፍ ያለ የላቀ ነው። ولا إله غيرك፣ ከአንተ ውጭ ደግሞ በእውነት የሚገዙት አምላክ የለም የሚለውን ዚክር ከፋቲሓ በፊት ፋቲሓን ከመቅራታችን በፊት ማለት እንዳለብን ከነቢያችን ዓለይሂ ሰላቱ ወሰላም ተገኝቷል። እነሱም ያደርጉት ነበርና። ለመጨረሻ ጊዜ ዚክሯን ደግማታለሁ። سبحانك اللهم وبحمدك وتبارك اسمك وتعالى جدك ولا إله غيرك። ብዙዎቻችን ይህንን ዱዓ ሳንቀራ ፋቲሓን ልንቀራ እንችላለን። ምናልባት ለነዛ ሰዎች ሰበብ ልንሆን እንችላለን። የምትቀሩም ጽኑበት። ሰላሙ አለይኩም ወረሕመ
ይሰማል አሁን?
ቁጥር ልስጥህና አሁን ይሰማል። አዎ እየተቆራረጠ ነበር።
እሺ፣ أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
وأشهد
أن محمدا
أن محمدا
رسول الله።
رسول الله።
ማሻአላህ ማሻአላህ። እህታችን ወደ ተፈጠረችበት የእስልምና ሃይማኖት ተመልሳለች። ወደ ነቢያቶች ሃይማኖት ወደ ሆነው ወደ እስልምና ተመልሳለች። አንድ ፈጣሪን አምላክ አላህ ስብሐነሁ ወተዓላን ብቻ ወደ መገዛት ተመልሳለች። ለአላህ ስብሐነሁ ወተዓላ ምስጋና ይገባው። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ወደ እስልምና የመጣሽበት የሆነ ቃል ነው። ትርጉሙ ምንድነው? አሽሀዱ አን ላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ ማለት ነው። ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁኝ ማለት ነው። ከዚህ በኋላ ሸዋር መውሰድ ይጠበቅብሻል። ከዚያም በኋላ ስለ ሶላት ተምረሽ ሶላት መስገድ አለብሽ። ሶላት መስገድ ማለት ለፈጠረሽ ፍጥረታትን ሁሉ ላስገኘው፣ ነቢያቶችን ሁሉ ለላከው፣ መላእክቶች ሁሉ ለሚሰግዱለት፣ ነቢያቶች ሁሉ ለሰገዱለት ለአንድ አምላክ መስገድ ማለት ነው። ሶላት ለእርሱ መስገድ። እሺ። እና ባልኩሽ መሰረት
በቃ አሁን ሻወር መውሰድ።
ያው ሻወር ውሰጂና አሁን ስለ ሶላት ምናምን ሙስሊም ጓደኛ አለችሽ የለችሽም?
አለችኝ። አዎ አብራኝ የምትሰራለች።
መልካም። ስለ ሶላት አስተምሪኝ በያት፣ በአጭር ጊዜ ታስተምርሻለች። ከዚያ ሶላት መስገድ ትጀምሪያለሽ ማለት ነው። እሺ ስምሽ ማን ነው? ድራጎን ነው?
ጀዛኪላህ።
ስምሽ ማን ነው?
እ
ስምሽ?
እንግዲህ የሙስሊም ስም ብታወጡልኝ ደስ ይለኛል።
እሺ ማንን በላት? አሪፍ ስም እስኪ ምረጡ ያ ጀማዓ።
ፈሪሃ።
ፈሪሃ፣ ሱመያ፣ ይሰማል አሁን?
ቁጥር ልስጥህና አሁን ይሰማል። አዎ እየተቆራረጠ ነበር።
እሺ አሽሀዱ
አሽሀዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አነ ሙሐመደን
አነ ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻአላህ ማሻአላህ። እህታችን ወደ ተፈጠረችበት የእስልምና ሃይማኖት ተመልሳለች። ወደ ነቢያቶች ሃይማኖት ወደ ሆነው ወደ እስልምና ተመልሳለች። አንድ ፈጣሪን አምላክ አላህ ስብሐነሁ ወተዓላን ብቻ ወደ መገዛት ተመልሳለች። ለአላህ ስብሐነሁ ወተዓላ ምስጋና ይገባው። አሁን ያልሽው ቃል የሸሃዳ ቃል ወይንም የምስክር ቃል ይባላል። ወደ እስልምና የመጣሽበት የሆነ ቃል ነው። ትርጉሙ ምንድነው? አሽሀዱ አን ላ ኢላሃ ኢለላህ ማለት ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብዬ መሰክራለሁ ማለት ነው። ወአሽሀዱ አነ ሙሐመደን ረሱሉላህ ማለት ደግሞ ሙሐመድ የአላህ መልእክተኛና ነብይ ናቸው ብዬ መሰክራለሁኝ ማለት ነው። ከዚህ በኋላ ሸዋር መውሰድ ይጠበቅብሻል። ከዚያም በኋላ ስለ ሶላት ተምረሽ ሶላት መስገድ አለብሽ። ሶላት መስገድ ማለት ለፈጠረሽ ፍጥረታትን ሁሉ ላስገኘው፣ ነቢያቶችን ሁሉ ለላከው፣ መላእክቶች ሁሉ ለሚሰግዱለት፣ ነቢያቶች ሁሉ ለሰገዱለት ለአንድ አምላክ መስገድ ማለት ነው። ሶላት ለእርሱ መስገድ። እሺ እና ባልኩሽ መሰረት
በቃ አሁን ሻወር መውሰድ።
ያው ሻወር ውሰጂና አሁን ስለ ሶላት ምናምን ሙስሊም ጓደኛ አለችሽ የለችሽም?
አለችኝ። አዎ አብራኝ የምትሰራለች።
መልካም። ስለ ሶላት አስተምሪኝ በያት፣ በአጭር ጊዜ ታስተምርሻለች። ከዚያ ሶላት መስገድ ትጀምሪያለሽ ማለት ነው። እሺ ስምሽ ማን ነው? ድራጎን ነው?
ጀዛኪላህ።
ስምሽ ማን ነው?
እ
ስምሽ?
እንግዲህ የሙስሊም ስም ብታወጡልኝ ደስ ይለኛል።
እሺ ማንን በላት? አሪፍ ስም እስኪ ምረጡ ያ ጀማዓ።
ፈሪሃ።
ፈሪሃ፣ ሱመያ፣